አማኞች ለእሁድ አምልኮ ተሰብስበው ባሉበት የ15 ሰዎች ሕይወት ወዲያውኑ ሲያልፍ፣ ሰላማዊ ዜጎች በዚህ መልክ በግፍ ሲጨፈጨፉ። አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በኦሮሚያ ብሔራዊ ክልላዊ መንግስት በምስራቅ ወለጋ ዞን በጋሎ ቀበሌ ባለው የሙለታ ጌላ መካነ ኢየሱስ ማህበረ ምዕመናን ላይ የደረሰውን የጅምላ ጭፍጨፋ አስመልክቶ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተሰጠ መግለጫ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በአገሪቱ ከ125 ዓመታት በላይ የአገልግሎት ታሪክ ያላት ብሔራዊት ቤተክርስቲያን ነች። ቤተክርስቲያኒቱ ከጅማሬዋ ጊዜ አንስቶ ሰውን በሁለንተናው ማገልገል የሚል መሪ ተከትላ ስታገለግል የኖረች ሲሆን፣ በመንግስት ዘንድ ላልተወሰነ ጊዜ እንደ ብሔራዊት ቤተክርስቲያን ተመዝግባ በይፋ ከተቋቋመችበት ከ1951 ዓመተ ምህረት ጀምሮ ግን የሚሰጠው አገልግሎት የበለጠ ተጽዕኖ ፈጣሪ እንዲሆንና የተደራሽነቱም አድማስ እንዲሰፋ ለማድረግ ከፍተኛ ጥረት በማድረግ ላይ ትገኛለች። ቤተ ክርስቲያኒቱ በአሁኑ ጊዜ ከ11 ሚሊዮን በላይ የሚሆኑ ምዕመናን ያሏት ሲሆን፣ እነዚህኑ ይዛ በሁሉም የአገሪቱ አካባቢዎች የወንጌልና የልማት አገልግሎቶችን በስፋት በማከናወን በአገሪቱ የልማትና የእድገት ጥረቶች ጉልህ ተሳትፎ እያደረገች መሆኑ የሚታወቅ ነው። ይህ በዚህ መልክ እያለ ባለፈው እሁድ ጥቅምት 27 ቀን 2015 ዓ.ም በኦሮሚያ ክልላዊ መንግስት በምስራቅ ወለጋ ዞን በሳስጋ ወረዳ በጋሎ ቀበሌ በሚገኘው ሙለታ ጌላ በመባል በሚታወቀው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበረ ምዕመናን አማኞች ለእሁድ አምልኮ ተሰብስበው ባሉበት ከአካባቢው ያልሆኑት ታጣቂዎች በብዙ ቁጥር ወደ ጸሎት ቤቱ ዘልቀው በመግባት ባደረሱት የጅምላ ጭፍጨፋ የ15 ሰዎች ሕይወት ወዲያውኑ ሲያልፍ በርካቶች ላይ ግን የመቁሰል አደጋ ደርሷል። በዚህ አደጋ ሕይወታቸው ያለፈው አቶ ካሳሁን ጥላሁን የማህበረ ምዕመናኑ ሊቀመንበር፣ አቶ ምስጋኑ አረሩ ምክትል ሊቀመንበር፣ ደሳለኝ ወርቅነህ የወንጌል አገልጋይ፣ አቶ ኢምቡሌ ብሊዳ፣ ወንጌላዊ ጌታቸው አበራ፣ አቶ በድሉ ታምሩ፣ ወጣት ዳዊት ፍቅሩ፣ ወጣት ዮሐንስ ጌታሁን፣ ወጣት ጅሬኛ የማነ፣ አቶ አድማሱ ተስፋዬ፣ ወጣት አብዲ መስፍን፣ አቶ ደረጀ በየነ፣ ወጣት ኃይሉ ኤልያስ፣ አቶ መልካሙ ገብሳ፣ ወጣት አብርሃም ከሚሶ ነበሩ። ይህንን እጅግ ዘግናኝና አሳዛኝ የጅምላ ጭፍጨፋ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በጽኑ ታወግዛለች። በተለይም ይህ ሁሉ ሲሆንና ለጸሎት የተሰበሰቡት ሰላማዊ ዜጎች ሕይወት በግፍ ሲያልፍ በአካባቢው ያለው የመንግስት አካል ወንጀሉ ከመከሰቱ በፊት ለመከላከልም ሆነ ወንጀሉ ከተፈጸመ በኋላም አስቸኳይ ክትትል አድርጎ ወንጀለኞቹን ለሕግ በማቅረብ ረገድ የሚጠበቅበትን ኃላፊነት አለመወጣቱ በእጅጉ ያሳዝናል። በየትኛውም ሁኔታ ውስጥ ይሁን መንግስት የሕዝቡን ደህንነት የመጠበቅ ኃላፊነት ያለበት እንደመሆኑ ሰላማዊ ዜጎች በዚህ መልክ በግፍ ሲጨፈጨፉ አይቶም ሆነ ሰምቶ ተገቢውን ክትትል አለማድረግ፣ ለክስተቱም እውቅና መስጠት አለመፈለግ ወይም በቸልታ ማለፍ መንግስት ለሕዝቡ ያለውን የኃላፊነትና የተጠያቂነት ግዴታ ከጥያቄ ያስገባል። በሙለታ ጌላ ማህበረ ምዕመናን በአማኞች ላይ የደረሰው እንዲህ አይነቱ ጭፍጨፋ የዜጎች የደህንነት ዋስትና የቱን ያህል አደጋ ላይ እንዳለ እንድናስብ ያደርጋል። ክስተቱ በአካባቢው የጸጥታ ችግር ወይም አለመረጋጋት ሁኔታ ጋር የተያያዘ ነው ብሎ ማሰብ ይቻል ይሆናል። እውነቱ ግን ይህ እንዳልሆነ በጊዜው ከአደጋው የተረፉት ወገኖች የሰጡት ምስክርነት ያስገነዝበናል።
ስለዚህም መንግስት ይህንን ጉዳይ በአንክሮ እንዲከታተልና የወንጀሉ ፈጻሚዎችም ተጨማሪ አደጋ ከማድረሳቸው በፊት ቁጥጥር ስር ውለው ለፍርድ እንዲቀርቡ፣ ምናልባትም በቀጥታም ሆነ ቀጥታ ባልሆነ ሁኔታ በጭፍጨፋው ሂደት የተባበሩ ካሉ እንዲጋለጡና እውነቱ ወጥቶ ለሕዝብ በይፋ እንዲገለጽ ቤተ ክርስቲያኒቱ አበክራ ትጠይቃለች። በእርግጥ በዚህ መልክ አይሁን እንጂ የብዙ ምዕመናኖቻችን ሕይወት አሁን ካለው የጸጥታ ችግር ጋር በተያያዘ በከንቱ እያለፈ እንደሆነ ይታወቃል። ስለዚህም ከዚሁ ጋር በማያያዝ መንግስታችን በአጠቃላይ በኦሮሚያ ያለውን የጸጥታና አለመረጋጋት ሁኔታ በሰሜን እንዳደረገው በሰላማዊ መንገድ በውይይት ለመፍታት ጥረት እንዲያደርግ ቀደም ሲል ስናደርግ እንደነበረ ሁሉ አሁንም ደግመን ጥሪ ለማድረግ እንወዳለን። በጌታ የተወደዳችሁ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ምዕመናን፣ ቄሶች፣ ወንጌላውያንና በየመዋቅሩ በአመራር የምታገለግሉ ወገኖች፣ ይህ ሳምንት ለቤተ ክርስቲያናችን የሐዘን ድባብ ያጠላበት የጨለማ ሳምንት ነው ማለት ይቻላል። በሙለታ ጌላ መካነ ኢየሱስ ማኅበረ ምዕመናን ከደረሰው አደጋ በተጨማሪ በሌሎች አካባቢዎችም ቁጥራቸው ቀላል የማይባል የቤተ ክርስቲያናችን ምዕመናን ለሕልፈተ ሕይወት እየተዳረጉ እንደሆነ ይሰማል። ከዚህም ጥቂቶቹን ለመጥቀስ ያህል በቅርብ ጊዜ በመንዲ ከተማ ብቻ ከአምልኮ አገልግሎት በኋላ ወደ ሰፈር በመመለስ ላይ በነበሩ በቁጥር 14 በሚሆኑ የቤተ ክርስቲያናችን ምዕመናን መሪዎች እና የወንጌል አገልጋዮች ላይ የሞት አደጋ መድረሱ ተሰምቷል። በሌሎችም አካባቢዎች ቤተ ክርስቲያኒቱ ከቀን ወደ ቀን ምዕመናኖቿን በየአካባቢው እየተካሄደ ባለው ጦርነት ምክንያት እያጣች ነው። ስለዚህም ምዕመናን ሁሉ ቀደም ሲል ሲደረግ እንደነበረ ሁሉ በዚህ መልክ ወገኖቻቸውን ላጡት ቤተሰቦችና ማኅበራነ ምዕመናን እንዲሁም ለመላው አገራችን እግዚአብሔር ምሕረቱን እንዲያደርግ በጾምና በጸሎት እንድትተጉ ጥሪ ለማድረግ እንወዳለን። እግዚአብሔር ያዘኑትን ቤተሰቦችና ቤተዘመዶች ሁሉ በጸጋው ያጽናና። እግዚአብሔር ለሀገራችን ሰላሙን ይስጥ፣ ይባርከን፣ ይጠብቀንም። አሜን።